ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዋለት ቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም እንግዲህ በውበት ፕሮግራማችን ለእጃችን ለጠቆረ እጅ፣ ለተቆራረጠ ለእግራችን እንዲሁም ደግሞ ለጠቆረ ብብት ሊሆንልን የሚችል በጣም ቆንጆ እኔ የተጠቀምኩበትን እናንተ ትጠቀሙበታላችሁ ብዬ ተስፋ የማደርገውን እጅግ በጣም ቆንጆ የሆነ ውህድ ይዤላችሁ መጥቻለሁ። ቤተሰቦች ይህን ነገር ሁላችሁም ቤት ውስጥ ያለ በቀላሉ የምታገኙት material በመጠቀም ነገር ግን ትልቅ ለውጥ እጃችሁ ላይ፣ እግራችሁ ላይ እንዲሁም ብብታችሁ ላይ የጠቆረባችሁን ቦታ ትልቅ ለውጥ የምታመጡበት ውህድ ነው። በሳምንት 3 ቀን ነው መጠቀም የሚገባችሁ። ትንሽ ደቂቃ ናት። አብራችሁኝ ከቆያችሁ ማትቆጩበት ሰዓት ይሆንላችኋል። እስካሁንም አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ውድ ቤተሰቦቼ ስለምታበረታቱ፣ like፣ share፣ subscribe ስለምታደርጉ እጅግ በጣም አመሰግናለሁ። አሁንም ቤተሰቦቼ share በማድረግ ለብዙ እህቶቻችን እንዲደርስ አድርጉ። Comment ን በመጻፍ ያላችሁን ሀሳብ እና ጥያቄ ልትጠይቁን ትችላላችሁ። Like በማድረግ ደግሞ ዩቲዩብ እንዲያስተዋውቅልን የምትችሉትን ነገር እንድታደርጉ በአክብሮት እጠይቃለሁኝ። አዲስ ቤተሰቦች ደግሞ subscribe ሳታደርጉ እንዳትወጡ። ብዙ የሚጠቅሟችሁ ነገሮች ይዤላችሁ እመጣለሁኝ። እስከ መጨረሻው አብራችሁኝ ቆዩ። አብራችሁኝ ምን ምን ያስፈልገናል? ሩዝ ያስፈልገናል። ይሄው እዚህ ጋር እንግዲህ እንደምታዩት ሩዝ አለ። ሩዝን እፈጨዋለሁኝ። የተፈጨ ሩዝ ነው የሚያስፈልገን። መጀመሪያ ሩዙን እፈጨዋለሁኝ ማለት ነው። ይኸው እንግዲህ ሩዙን ፈጭቼዋለሁኝ። 2 የሾርባ ማንኪያ የተፈጨ ሩዝ፣ ግማሽ ሎሚ እና ማር፣ ያው 2 ማንኪያ ማር አድርጌያለሁኝ። አንድ የሾርባ ማንኪያ ደግሞ olive oil። እዚህ ውስጥ ያደረኩት እንዳያችሁ 2 የሾርባ ማንኪያ የተፈጨ ሩዝ፣ ግማሽ ሎሚ፣ 2 በክትፎ ማንኪያ ማር፣ አንድ የሾርባ ማንኪያ ደግሞ olive oil ወይም ደግሞ የወይራ ዘይት አድርጌያለሁ። እነዚህም በደንብ እቀላቅላቸዋለሁ። ይህን ይመስላል እንግዲህ ውህዳችን። ሎሚ ከፊታችን ውጪ የጠቆረውን ቆዳ የማንጣት፣ ያው ፊታችንን አሲድነት ስላለው ሊጎዳብን ይችላል በብዛት ከተጠቀምን፣ ብቻውን ከተጠቀምን። ለሌላ አካላችን ግን የጠቆረን ነገር የማንጣት ከፍተኛ ኃይል አለው ሎሚ። ቫይታሚን ሲነትም አይለው ብዙ ቫይታሚኖችን ይዟል። ሩዝም እንደዚሁ በጣም ቆንጆ ነው። ማርም antioxidant ነው። ቁስልን የማከም የማቅላት ነገሮች አሉትና በጣም ቆንጆ ውህድ ነው ማለት ነው። ምንድን ነው የምናደርገው? በእጄ ላሳያችሁ። እንግዲህ ብብታችንንም እግራችንንም ጉልበታችንን እጃችንን እዚህ ድረስ ክርናችን ድረስ እንደዚህ በማድረግ ይሄንን እየቀባን በደንብ ማሸት አለብን። በደንብ ማለት ነው። አሁን እንግዲህ ረዥሙን ሰዓት ለእናንተ እያሸሁኝ ማሳየት አልችልም። ነገር ግን የመጀመሪያው ሰዓት ላይ ራሱ ለውጡን ታዩታላችሁ፣ ልዩነቱን ታዩታላችሁ። እና እንደዚህ በደንብ አድርጋችሁ ብብታችሁንም እግራችሁንም ታሹታላችሁ ማለት ነው። አብሶ የጠቆረባችሁን ቦታ። እሺ ቤተሰቦች እንግዲህ እንደዚህ ሽት ካደረጋችሁት በኋላ የተወሰነ ደቂቃ ድርቅ እስኪል እጃችሁ ላይ ቆይታችሁት በቀዝቃዛ ውሃ ትታጠቡታላችሁ። ከዛ እጃችሁን moisturize የሚያደርግ ሌላ የሚያለሰልስላችሁን ሌላ ቀን የምትቀቡትን ክሬም ትቀቡታላችሁ። እጅግ በጣም የሚገርም ለውጥ ነው የምታገኙበት። ለጠቆረ እጅ፣ እግር፣ ብብት፣ ተረከዝ ሁሉ ነገር በጣም ቆንጆ ነው። ቆንጆ ውህድ ነው። ቤተሰቦቼ ታመሰግኑኛላችሁ ብዬ አስባለሁኝ። ይህን ውህድ ግን በሳምንት 3 ቀን ግዴታ መጠቀም አለባችሁ። በጣም ጥሩ ለውጥን የምታገኙበት። ነገር ግን አንዴም ተጠቅማችሁ የእጃችሁንና የእግራችሁን የተቀባችሁትን ቦታ ለውጥ የምታዩት ይሆናል፣ ታዩታላችሁ። ስለዚህ ሁላችሁም ሰርታችሁ እንድትጠቀሙትና ያላችሁን ሀሳብ አስተያየትም እንድትነግሩኝ በአክብሮት እጠይቃለሁኝ። የዛሬ ፕሮግራም ይሄን ይመስል ነበር። በጣም እንደምትወዱት ተስፋ አደርጋለሁኝ። ቤተሰቦቼ like፣ share፣ subscribe እያደረጋችሁ ከኔ ጋር ቤተሰብ እንድትሆኑ አሁንም እጋብዛለሁኝ። አብራችሁኝም በሆናችሁ እጅግ በጣም አመሰግናለሁኝ። ቀጣይ በሌላ ፕሮግራም እንገናኛለን። የዛሬ ፕሮግራም ይሄን ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።